አይዳ አሰፋ ይባላል።
አይዳ አሰፋ።
በመጀመሪያ ግን ከምንም በላይ የጠራንን የታመነን አምላክ እግዚአብሔርን ማመስገን እፈልጋለሁ።
አመስግኑ። እልልታ፣ ጭብጨባ፣ ጩኸት ለጌታ ይሁንለት፣ ይብዛለት እግዚአብሔር ብዙ እልልታ። እናመሰግናለን። ተስማማን። እሺ።
እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ስራው ረቂቅ ነው። ከዚህ ሲሄድ ልጄ ልትወልድ ነበር መሄድ የነበረብኝና ለእሱ ነበር የተጸለየው። ግን ከዛ በፊት መናገር የምፈልገው ምንድን ነው፣ ልጆቼን በጌታ ቤት ነው ያሳደግኩት። ያገባችው ሰው ግን በጌታ ቤት ሆኖ እስላም የሆነ ሰው ነው። የሚያሳዝነው ነገር አውሮፓ ብዙ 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 በጌታ ቤት ያደጉ ልጆች፣ የፓስተር ልጆች፣ የአገልጋይ ልጆች እስላም ነው የሆኑት። እና ብዙ ጸልያለሁ። ግን መጨረሻ ላይ ጌታ አንተ ስራን ስለማለቅ አንድ ማውቀው ነገር ምንድን ነው፣ ከሰጠኸኝ አንድም አልጎደለብኝም ስላለ ኢየሱስ በቃ አንተ ውስጥ ስለሆንን ከአንተ ቤት እንደማትወጣ አውቃለሁ። በስራህ አልገባም፣ እንደፈለግክ አድርግ ብዬ ተውኩት። ሲሄድ ቀኗ ደርሷል። በጣም ወፍራለች። ከቁመቷ ጋር ማሄድም ከሚፈለገው በላይ ነው የወፈረችው። ከዚህ ሲሄድ የእግዚአብሔር ሴት ጸልያ ልክ ወደዛ ሲሄድ የእግዚአብሔር ሰው ስለ እሷ ብቻ ሳይሆን ሌላም ስራ ሰርተሽ ተከናውነሽ ነይ ብሎ ቃል አወጣ። ከዚህ ሲሄድ ዘይት ይዤ ነው የሄድኩት። ልክ ስደርስ እንኳን ዘይት አይደለም ገና ኢየሱስ ስል ኡፍ ትለኛለች። እሷ ብቻ አይደለችም፣ ሁለት ታናሾቿ ራሳቸው እንደ ንብ ነው በቃ የእግዚአብሔር የሚባል ነገር በቃ ላለመስማት። የእግዚአብሔር ቤት ሄደሽ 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 ምን አገኘሽ፣ ምን ሆነልሽ? ምንም አልላቸውም። እኔ ጌታ ሆይ አንተ ታውቃለህ፣ እኔ ይዤ የመጣሁት የሚወርስ እንጂ የሚወረስ የለኝም እያልኩ
ያማል ማለት እዚህ ጋር ላስቆማችሁ። እናት ልጅ እናት ላይ ሲናገር ያማል በጣም። በእውነት እኮ ነው የምነግራችሁ። አሁን እሷ ቀለል ቀለል አድርጋ ነው የምታወራው እና እግዚአብሔር ቤት ዞረሽ እግዚአብሔር ቤት ሄደሽ ምን አመጣሽ? ልጅ ሲል የምትናገርበትን አንደበት እኮ ራሱ እኮ ደህና እንዲሆን፣ ምን ተነፍሰው አየር ደህና እንዲሆን እኮ ቁጭ ብለን መነሳት እኮ በጌታ ነው። ስለዚህ ያማል ደግሞ ልጅ እናትን እና አባትን አልፎ ሲናገር wow፣ ንግግር በጣም ከባድ ነው። እሺ።
የሚገርመው ነገር እስከዚህ ድረስ ልጆቼ የእውነት ጌታ በሚያውቀው የሚገርሙ ልጆች ናቸው። በጣም ነው የሚወዱኝ፣ በጣም ነው የሚያከብሩኝ። ሲናገሩ ግን እኔ እናንተን አላይም፣ ከእናንተ ጀርባ ያለውን ግን በኢየሱስ ስም አፈርሳለሁ እያልክ ምንድን ነው የምትይ ሲሉኝ፣ አይ በዚህ አትከለክሉኝም፣ መናገር የሚገባኝ ስለ እግዚአብሔር እናገራለሁ፣ በልሳን እጸልያለሁ። ምግብ ስሰራላት እየጸለይኩ ነው የምሰጣት። ውሃም ምንም ስሰራ እየጸለይኩ፣ ልብሷንም ሳጥብ እየጸለይኩ። ከዛ ቀኗ ደረሰ። ቀኗ ሲደርስ እነሱ በራሳቸው ነው የታመኑት። ዶክተር ባላቸው፣ በምትተኛበት ሆስፒታል፣ ዩቲዩብ ላይ ባነበቡት፣ በገዙት እቃ፣ በራሳቸው ነገር በቃ እግዚአብሔር እዛ ጋር ስፍራ አልነበረውም። ከዛ ጌታ እሷ ባለችው አይሆንም ሲለኝ በጭራሽ በቃ እንደ እናት በጣም ከባድ ነው፣ ግን ከእግዚአብሔር በላይ እኔ አላቅም። ስለዚህ ጌታ ሆይ መጸለይ ሁሉ አቃተኝና ምን ልበል ስል ከዚህ በፊት ከዛሬ 10 ዓመት በፊት ኮንፈራንስ ልንሄድ ብለን የበር ቁልፍ ጠፋብንና እናንተ ውጡ ውጡ ብላ በአጥር በር ከውስጥ ዘግታ በአጥር ዘላ ነው የወጣችው። ስንመለስም በአጥር ዘላ ገብታ ነው ያስገባችን እና ያንን አመጣ መንፈስ ቅዱስ ወደ ውስጤና በቃ ያቺ ቀን ለእሷ መታሰቢያ ትሁን ብዬ ነው የጸለይኩት። ሌላ ነገር አላልኩም። ገባች። ሆስፒታል ልምጣ ስላት አትመጭም አለችኝ። ጌታ ሆይ አንተ ቀድመሃል። ከዛ በፊት ለምርመራ ስንሄድ የማይገባበት ቦታ ነርሶቹ ነይ ግቢ ብሎ ከእሷ በፊት አስገቡኝ። እዛ ሆስፒታል ጸልዬ ወጣሁኝ። ከዛ ምጥ መጣ። ሄደ ሄደና መጨረሻ ላይ ልጅቷ መውጫዋ ሲደርስ ተቀረቀረች። ኦፕሬሽን እንዳያደርጉ ሄዳለች። ከመለሷት ልጅቷን አያገኟትም። ከዛ ምን እሷ መጸለይ ጀመረች። ያኔ ልጅ ራሷ
አጨብጭበ ለጌታ ክብር ስጥ። ጻድቅ በጭንቅ ጊዜ አይደለም የሚለው፣ በምቹ ጊዜ ምን ያደርጋል? በምቹ ጊዜ የጸለይከው የጭንቅ ቀን ላይ ማምለጫ ይሆንሃል። የግድ እግዚአብሔር የሆነ መከራ ውስጥ እስከሚያስገባ ድረስ አትጠብቅ። የእውነት ነው የምነግራችሁ። ምቹ አየር፣ አገር ሰላም ሲሆን፣ ቤት ደህና ሲሆን፣ ጤና ደህና ሲሆን፣ ልጆች ደህና ሲሆኑ፣ ጊዜ busy ሳትሆን ሳትበላ ቀድመ የጸለይከው ውጥረት በመጣ ጊዜ መሹለኪያ ይሆናል። ምን ነው በደንብ አሜን በተለይ። ስለዚህ በዚያ በጭንቁ ሰዓት እሺ ራሷ መጸለይ ጀመረች።
እና ሆስፒታል ከመሄዷ በፊት ቧንቧ ጋር ቆማ የክርስቶስ ደም ብለሽ ሶስት ጊዜ ጠጪ አልኳት። ኡፍ አለችና እሺ ብላ ጠጣች። ዘይቱን ሁሉ ልቀባት ስል ጌታ ታያት አለኝ። ተውኳት። ያ ሁሉ ጭንቅ ሲመጣ አልፈልግም ያለች ሁሉ ነው የሆነባት። መርፌ አልፈልግም አለች፣ epidural ተወጋች። ያ በቃ አልፈልግም በስጋዊ ነገር በቃ ከኔ በታች ነው አይደርስብኝም ያለች ሁሉ ነው የሆነው። ከሆስፒታል ወጣች። ስትወጣ ማን እንዳዳነሽ ታውቂያለሽ ስላት ከሱ ሌላ ማን አለ አለች።
አጨብጭበ ለጌታ ክብር ስጥ።
ከዛ ጌታ ምን እየሆነ ነው? እህቶቿም ኢየሱስ ስላቸው አዳኝ ነው ማለት ጀመሩ። አሜን።
ሃሌሉያ። ባጭባጫታል ከሁሉ ታምራት የነፍስ መዳን ታምራት ይበልጣል። ለመስማት ሲጸየፉ የነበሩበትን ያንን ድምፅ አይደለም አድራጎቱን ኢየሱስ ሲባል ቅድም እንደሰማችሁት ልክ ግን ከነገር በኋላ ከሆነ ታምራት በኋላ ኢየሱስ ስትል ማን ነው አሉት? አጨብጭባችሁ ለአዳኙ ክብር ስጡ። ጀርባ የማይሰጥ ቂም የማይቆጥር እንዲህ ተናግራብኛለች እንዲህ ብሎኛል፣ ቆይ እሰራለታለሁ እንደ ሰው የማይል ጀግና። ይሄ ጭብጨባ ግን ያንሰዋል በእውነት። በሰላም ወለደች።
በሰላም ወለደች። ኦፕሬሽን ሳትሆን ወለደች። ከዚህ በፊት ጌታ ቢላ አይነካትም ብሎኝ ነበር። የተናገረው ቃል ሆነ። ቤት ስትገባ ያው እንዳልኳችሁ ያገባችሁ ሙስሊም ነው፣ ክርስቲያን ነበር። በክርስቲያን ቤት ያደገ ነው። ከእግዚአብሔር ቤት ወጥቶ በጠቅላላ በ group ነው ወደ እስልምና የገቡት። አንድ የማውቀው ነገር ግን ጠላት ከኛ በታች እንደሆነ፣ እኛ መውረስ እንደማይችል፣ ለምን እኛ ውስጥ ያለው ዓለም ላይ ካለው ይበልጣል።
ሃሌሉያ።
እንደ እናት ያናድዳል፣ ያበሳጫል፣ ተስፋም ያስቆርጣል። በእግዚአብሔር ቤት ያሳደግኩት ልጆች ከክርስቲያንም በቃ ኃይለኛ ክርስቲያን ብዬ የምጠብቀው ነው። ግን እግዚአብሔር አሰራሩን እኔ አላቅም፣ ለሱ ትቼለታለሁ። የማውቀው ነገር ግን ጠላት እንደማይበላቸው ነው። በቃ ጠላት እንደማይበላቸው አውቃለሁ። እሱም ብቻ ነው የማውቀው።
አጨብጭባችሁ ለጌታ ክብር ስጡ።
እግዚአብሔር ግን ዓላማ ስላለው በራሱ መንገድ አስተምሮ በእውነት በዚህ መንገድ ባታውቀውም ድጋሚ ጌታን ደስ ይለኝ ነበር። ነገር ግን እሱ አሰራሩን ያውቅበታል። የእሷ መዳን ልጁን ሁሉ አስደነገጠው። ከዛ ልጅቷ ፊቷ የተወለደ ልጃት በጣም ሸካራ ነው። ጠዋት እየተነሳ ከዚህ የወሰድኩትን ዘይት ስቀባት ከሰዓት በኋላ ምንድን ነው ይሄ ነገር ይላሉ። ዝም አልኳቸው የመጀመሪያ ቀን። ሁለተኛው ቀን ምንድን ነው ሲሉኝ ዘይት ቀባኋት አለች። ዘይት ቀባኋት እና ምን ዘይት ይሻላል ያ ደረቅ ቆዳ ስላት እሷ የፋርማሲ ምናምን ልትገዛ ስትል ይሄ እኮ የ medical ቅባት ነው ለልጅ ላይ ስላት አይ ይቅር ዘይቱን ቀቢያት አለችኝ። እሺ ፊቷን ራሷን እየቀባ አንቺ የክርስቶስ ነሽ ጠላት አይወርስሽም ያልኩ
አጨብጭባችሁ ለጌታ ክብር ስጡ። ውስጥ
ልጅቷ ላይ ሳቅፋት ምን ስላት ቃል ነው ማወጣባት። ከዛ እናትየውንም ወገቤን ስትል እባክሽ ከዚህ አታመልጭም ብዬ ዘይቱን ቅብት ራሳቸውን ቅብት። ከዛ በቃ እንዳለ ተቀየሩና እንደ ድሯቸው ማለት ድሮ ትቻቸው አደራ ስጪኝ ብሎኝ ነው ጥያቸው የመጣሁት እዚህ። ጌታ ሆይ አደራ ማትበላ አምላክ ስለሆንክ ካስረከብኩ በላይ እንደምታስረክበኝ አውቃለሁ። የእኔም አይደሉም ያንተ ናቸው። በቃ ምድር ላይ ስንኖር ልጆች የኛ አይደሉም፣ ስጦታ ናቸው። እንድናሳድጋቸው ነው የተሰጠን። የኛ አይደሉም፣ አደራ ነው የተሰጠን። አደራ መወጣት የኛ ፋንታ ነው። እንደ እግዚአብሔር በሚያውቀው መንገድ በእግዚአብሔር መንገድ አሳይቻቸዋለሁ። እዛ ድረስ ነው ማድረስን የምችለው። የቀረውን ከ18 ዓመት በላይ እኔ ምንም ማድረግ አልችልም። መቅመስ የኢየሱስ ፋንታ የእነሱ ድርሻ ነው። ሲያድጉም የኔ ኢየሱስን ሳይሆን የራሳችሁን ኢየሱስ ቅመሱ። እኔ እንኳን ሳት ቢለኝ እናንተም ከኔ ጋር አብራችሁ እንዳስቱ የራሳችሁን ኢየሱስ ቀምሳችሁ ሂዱ። ስለዚህ የራሳቸው የቀመሱት ኢየሱስ በጊዜው ነገርን ውብ አድርጎ ከዛ ዘይት ሁሉንም ቀብቼ ጸልዬ እሱ መጣና ምንድን ነው ሲል አይ እናቴ እየጸለየች ነው ከጸሎት ሌላ ስለማታውቅ በዚህ ምክንያቱ ነው ፊቷ ልጅቷ የዳ ነው ስትለው
አጨብጭባችሁ ለጌታ ክብር ስጡ። ውስጥ amazing የሚገርም ነው በጣም።
በቃ ምንም የሚናገር ለምን ጸለይሽ ሊለኝ አይችልም።
አንድ ቀን ደግሞ እግዚአብሔር ወደ ራስ ወደ የጠራቸውን አውጥቶ ስለማይጥል ለጊዜው ጠላት ቢወስዳቸውም፣ ምክንያቱም ብዙ
ከፍ አድርጉ እጆቻችሁ። እኔ አሁን እሷ እያወራች እያለ ጌታ ኢየሱስ የማገለግለው ምስክር ቤቷ የአምልኮ ቤት ይሆናል። እግዚአብሔር የሚመለክበት ቤት ይሆናል። ቆማ መታ ትመሰክራለች። አሜን በላይ በጌታ አባት ሆይ ያሰራቸው አሳሪ የተበጣጠሰ ይሆን።
አሜን።
በወግና በበዓል በሃይማኖት ካባ ሕይወትን ሊበዘብዝ የያዛቸው መርገም ይመታ።
አሜን።
ዘርታ የመጣችው ዘር ይሄ ወር ሳያልቅ ፍሬን ያፍራ።
አሜን።
ታውቅበታለህ፣ በህልም መናገር ታውቅበታለህ፣ በውን መናገር። አንተ በየት እንዴት ትመጣለህ አትባልም። አትጠራጠሪ። በሕያው እግዚአብሔር ፊት ቆሜያለሁ። ጌታን የሚያመልኩ ዘማሪ ልጆች ከጉልበቷ ይወጣል።
አሜን። አሜን።
በቅርብ ጊዜ ቆማ ትመሰክራለች።
አሜን።
ያው ጌታ እግዚአብሔር በሚያውቀው ነው የምነግራችሁ። ምን እንዳየው ልንገራችሁ። እንግዲህ ስሚ፣ የሆነ መጽሐፍ ተዘግቶ ይሄ መጽሐፍ ቅዱስ ሲገለጥ አይቼ
አሜን። አሜን አባ።
በቅርብ ቀን እሷ ከዚህ ወደ ልጇ ሳትሄድ በልጇ ቤት የሆነውን ነገር ቆማ ትመሰክራለች።
አሜን። አሜን።
አሜን ላለ ይሁንለት።
አሜን።
ስለረዳሃት ሄዳ ሐዘን ሳይሆን ደስታን አይታ ስለመጣች ለእውነተኛው ላንተ አስረክባ የመጣችው ታሪክ እንዴት መስራት ታውቅበታለህና ደግሞ ታያለች።
አሜን አባ። አሜን አባ። አባ። አሜን። አሜን አባ።
ጌታ ምስክር፣ ቤቷ የአምልኮ ቤት ነው።
አሜን። አሜን።
አገልጋይ እየተጠራ የሚጸለይበት ቤት፣ ከኢትዮጵያ አገልጋይ ሲሄድ የሚያርፍበት ቤት።
አሜን። አሜን።
ትመሰክራለች። የማገለግለው ጌታን ትመሰክራለች። ይሄ ዛሬ በሕይወቷ ላይ የተፈጸመ የረዳሽ እግዚአብሔር ይባረክ።
እዚህ እዚህ ያለች እንደውም ትንቢታዊ ዘማሪ ነበረች።
አጨብጭበ በቃ እኔ የት አውቃለሁ? ታያላችሁ ጌታ እሷ እዛ ሳትሄድ ማለት አሁን በጣም በቅርብ ጊዜ ኢየሱስ ሲባል ስሙ ሲጠራ ያልወደደች ልጇ አገልጋዮች ነቢያቶች የምትቀበል ሆና መታ ትመሰክራለች። አሁን እግዚአብሔር እየተናገረ ነው። ታሪኳ ተቀይሯል። አጨብጭባችሁ ለጌታ ክብር ስጡ። ትመሰክራለች። በእንዲህ አይነት ግን ከእግዚአብሔር መንግስት ያወጡ ልጆች በሙሉ አሁን ጸለይን። Europe ና Europe ዙሪያ ያሉ ጨለማቸው ከላያቸው ላይ ይገፈፍ። በዚህ ሰዓት የእግዚአብሔር መልአክ ወደዚያች ምድር ሂድ፣ ከላያቸው ላይ እስራት ይበጣጠስ። የብዙ ወላጅ እናቶች የልብ ሐዘናቸው ወደ ደስታ ይቀየር። ይሄ ይፈጸም። አጨብጭባችሁ ለጌታ ክብር ስጡ።